ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ባለፈው ሳምንት ከፓስተር ጸጋው ታደለ ጋር ያደረግነውን ውይይት ዛሬ ከዛው እንቀጥላለን። በተለይ ስለ ክህነት ሶስት መስፈርቶች፣ ከሌዊ ነገድ መሆን አንድ ነገር ነው፣ ነገር ግን ሌሎች ሶስት መስፈርቶች አሉ ብሎ ስለ አንዱ ማለትም ብስለት ስለሆነው አውርቶናል ባለፈው ሳምንት። አሁን ከዛው ቀጥሎ ስላሉ መንፈሳዊ ስልጣን፣ ስለ ክህነት መንፈሳዊ ስልጣን ይነግረናል። ፓስተር ጸጋው፣ ከዛው ብንቀጥልስ?
Okay። ያው በብሉይ ኪዳን አንድ ካህን ለመሆን ከሚያስፈልገው ነገር ያው አንዱ ሌዋዊ መሆን በ biologically ከሌዊ ወገን በመወለድ ከዛ ወገን በመሆን ነው። ለሌዊ እንደውም እኔ ርስቱ ነኝ ብሏል። ሌሎቹን ርስት ሲሰጥ ራሱ አልሰጠውም ርስት፣ እግዚአብሔር እኔ ነኝ ርስቱ ብሏል። እና የዚህን ያህል እግዚአብሔር ለርስቱ የተለየ ወገን የሚለን ለዚህ ነው። Peculiar nation የሚለን እግዚአብሔር ለርስቱ የለየው ወገን ነበር ሌዊ። ለራሱ ርስት እግዚአብሔር የኔ ለሚለው ርስት አዘጋጅቼዋለሁ፣ ርስቱ እኔ ነኝ፣ ከእናንተ ጋር በምድር ዕጣ ፈንታ አልሰጠውም ብሎ እግዚአብሔር የሰማያዊውን ስራ እንዲሰራ ሌዊን ሲለየው አይተናል። ስለዚህ ምንም እንኳን ሌዊ ቢሆን፣ ምንም እንኳን ለክህነት የተመረጠ ትውልድ nation ቢሆንም ግን ካልበሰለ፣ 30 ዓመቱ ካልሞላ ማገልገል አይችልም ነበር። ካህን ሆኖ እግዚአብሔርን ለማገልገል የክትትል ትምህርት፣ የደቀ መዝሙርነት ትምህርት፣ የ Bible college ትምህርት፣ የአገልግሎት ስልጠና፣ special class አይደለም የሚያስፈልገው። በእግዚአብሔር ትክክለኛ እውቀት፣ በክህነት እውቀት 100% መብሰል አለበት። ለመምራት ብቁ መሆን አለበት። ይሄ ማለት አሁን የጠቀስኳቸው ሁሉ በ church ውስጥ ያሉ ትምህርቶች ጥቅም አላቸው። ሰው mature እንዲያደርጉ፣ ከህፃንነት እንዲያላቅቁ ያደርጋሉ። መጥፎነቱ እዛው በዛው እንድንረግጥ፣ በህፃንነት እንድንቀጥል፣ ልጅ ሆነን እንድንቀጥል፣ እዛው እንድንረግጥ ሲያደርገን ነው ሁልጊዜ አደገኛ የሚሆነው። ሁልጊዜ ህይወት ያለው ነገር ያድጋል። ሁልጊዜ የተወለደ ሰው ያድጋል። የተወለደ ልጅ ያድጋል። ስለዚህ በክህነት ልናድግ ይገባል ነው። ሁለተኛው በብሉይ ኪዳን የተቀመጠው መርህ፣ በብሉይ ኪዳን የተቀመጠው curriculum በነህምያ ምዕራፍ 7 ቁጥር 64 ላይ የተጠቀሰው ነው። ምንድን ነው የተጠቀሰው በነህምያ 7:64 ላይ? የዘር ሐረጋቸውን ያላወቁ፣ ያልጠበቁ፣ አባታቸው ማን እንደሆነ ያላወቁ ሰዎችን ይላል ነህምያ ላይ ከክህንነት አስወጣቸው ይላል። ተባረሩ። በብሉይ ኪዳንም የዘር ሐረግ አስፈላጊነት ይታያል። ምክንያቱም እስራኤላውያን በዘር ሐረግ ላይ በተለይም በክህነት ቦታ ላይ ላሉት ትልቅ ትኩረት ሰጥተዋል። በክህነት ተግባራት ውስጥ ህጋዊነትን ለመመስረት የትውልድ ሐረግን ወደ አሮን መፈለግ መቻል ወሳኝ ነበር። ለምሳሌ ይህ በእዝራ ምዕራፍ 2 ቁጥር 62 ላይም በግልጽ ይታያል። እሱም በተመሳሳይ መልኩ የዘር ሐረጋቸው ያልተገኙ ሰዎችን ይጠቅሳል። ልክ የዘር ሐረጋቸው ሲታይ ሲፈተሽ የማያውቁ ሰዎች መጡ። በክህነት ለማገልገል የቆሙ። ነህምያ ሲያይ አያውቁም። አባታቸው ማን እንደሆነ አያውቁም። ከየት እንደተወለዱ አያውቁም። የዘር ግንዳቸው አይታወቅም። ስለዚህ ቅዱሱን ምክንያቱም ቅዱስ ሕዝብ ነው የሚለው፣ ለርስቱ የተለየ ወገን ነው፣ ቅዱስ ሕዝብ አይደላችሁም ብሎ ከክህነት አባረራቸው። ይሄ የዘር ሐረጋቸውን ያላወቁበት ምክንያት ሁለት ነው። አንደኛ ያላወቁት neglection አለመማር ሳይሆን መዳቀል ነው። በሌዊ ክህነት ተዋልደው ሊመጡ ሲገባ ከሌላ አሕዛብ ጋር ተዋልደዋል። በመሃል ሌላ አባቶች ገብተዋል። ሌላ የዘር ሐረግ ገብተዋል። በዚህ ምክንያት ነህምያ ይሄን መረመረና ዝም ብሎ አግበስብሶ አምጥቶ በሉ ቁሙ አላለም። መረመረ ይሄን። ነህምያ ልክ ይሄን ሲመረምር እዚህ ጋር ችግር አለ። የተጋቡት አሕዛብ አለ፣ ሌላ አባቶች አሉ፣ ሌላ የዘር ሕግ እንትን ገብቷል፣ ሰብሮ የገባ አለ። እነዚህን በሙሉ ከክህነት አስወጣቸው። አሁን መጀመሪያ ስለ maturity አይተናል። Matured ያላረገ ሰው እግዚአብሔርን ካህን ሆኖ አያገለግልም ብለናል።
አሁን ደግሞ እዚህ ጋር የምታየው መንፈሳዊ ስልጣናቸውን ያልጠበቁ
የሚገርም ነው። እዚህ ላይ በጣም የገረመኝ ነገር ያውም ከምርኮ በኋላ እኮ ነው። ከምርኮ በኋላ መበወዛቸው የግድ ነበር፣ ተበውዘው ነበር። እዚህ ላይ አሁን በጣም እንደውም ተመልካቾችን በደንብ ልብ እንዲሉት የሕጉንና የስርዓቱን ጥንካሬ ነው። ነህምያ እንደዚህ ለማለት እኮ ሁኔታው አይፈቅድለትም። ሰዎቹ በግዞት ውስጥ ነው ያለፉት ስንት ዘመን። ስለዚህ እንደ ሰው እንደ ስጋ መዋለዳቸው መበተናቸው የግድ ነበር። ከዚህ የበለጠ ግድ የሆነበት ግን የሕጉና የስርዓቱ መጠበቅ ነው። በጣም የሚገርም ርዕስ ነው።
ምንም ቢሆን አሁንም ቢሆን እኮ በአዲስ ኪዳን ብዙ ሁኔታዎች የማይፈቅዱ ነገሮች አሉ። ግድ የዘር ሐረግን እንዳትጠብቅ ስልጣንን፣ ከማን የተወለድከው፣ ከማን የመጣኸው፣ ከማን የተገኘው፣ ከየትኛው ትምህርት ነው የተገኘው? እዚህ ጋር እኮ የሚያሳየው church ውስጥ ነው እንጂ ሰውየው ያበዱና የሞቱ ሰዎች በጻፉት የፍልስፍና መጽሐፍ ያድጋል። ታስታውስ እንደሆነ እኮ ቤተክርስቲያን መጀመሪያ የደርግ ስርዓት ሲፈርስ እኮ ሲወድቅ የደርግ ሰራዊት ጠቅላላ church ነው የገባው። ያ የተከበረ የደርግ ሰራዊት፣ ብዙ መስዋዕትነት የከፈለ የደርግ ሰራዊት፣ እጅግ ድንቅ ድንቅ የሆነ ብቃት ያላቸው፣ ሀገር ሀገር ያደረጉ፣ መልክ ያላቸው፣ እጅግ የምታደንቅላቸው መልካም ነገር ያላቸው ናቸው። ወደ ጌታ መጡ። ሲመጡ የሚያውቁት አንድ ነገር ነው፣ ኮሚቴ። የሚያውቁት አንድ ነገር ነው፣ ጓድ ነው። ቀጥታ church ገቡ፣ አመራር ውስጥ ገቡ። ያኔ church አልተዘጋጀችም፣ የሰለጠነች አለችም። እነዚህ ሰዎች ወደ አመራር ሲገቡ ወዲያውኑ church የጸሎት ጓድ ተጀመረ። ጓድ የሚለው ቃል የቤተክርስቲያን ቋንቋ አይደለም፣ ከዛ በፊት አይታወቅም። ልክ የደርጉ እንትን ሲመጣ ፖለቲካው ፈርሶ ልክ ወደዚህ ሲመጡ የጸሎት ጓድ፣ ከዛስ ምሽግ፣ የጸሎት ምሽግ ተባለ። በየጳጉሜ ሰው የሚገባው ምሽግ ገብቻለሁ ይላል። ከዛ አስቀጥሎ ካየ ኮሚቴ የሚለው ቃል የእንግሊዝኛ ቃል ነው። በእርግጥ to attend for special business ማለት ነው። ኮሚቴ የሚለው ቃል ከዛ አለ ነው። በደርግ ዘመን የተለመደ ነው እንደሰማሁት። በደርግ ዘመን ብዙ ልጆች ነንና ኮሚቴ ነው። እና ይሄ ሁሉ የምትመለከተው የደርግ ቋንቋ፣ philosophy፣ አስተሳሰብ ጠቅላላ church ላይ ወደቀ። በኋላ ዕዳ ሆነ። Church ስለ ክህነት አታውቅም። ቤተክርስቲያን በክህነት አላደገችም፣ mature አላደረገችም። ከዛ ትምህርቱ ምንጩ ማይታወቅ፣ leadership ኡ ምንጩ ማይታወቅ፣ ስርዓቱ ምንጩ ማይታወቅ ሆኖ በቤተ ክርስቲያን መሃል ተገኘ። እንደ ነህምያ ያለ ሰው አሁን ቢገኝ በሙሉ ከክህነት አስወጣቸው። ዛሬ የምምለው አባትን fatherhood ን፣ spiritual fatherhood፣ አንድ ሰው በህይወቱ ላይ አባት ስላለው የተከበረ ነው ወይስ የተዋረደ ነው ብለህ ታስባለህ? አንድ ሰው በህይወቱ ላይ አባት ሲኖር አባት ሲኖር፣ ለምሳሌ አንተ አባት በህይወት ቢኖሩ አንተ ምንድን ነው ደስ የሚልህ አይደል?
አባት ሲኖር አዎ።
Proud ነው የምታደርገው። አባቴ እንዲህ ብሎ፣ አባቴ እንዲህ ብሎ ትላለህ። Someone care የሚያደርግ፣ ስለ አንተ የሚጠነቀቅ፣ ስለ አንተ የሚጨነቅ፣ የአንተን ችግር የራሱ አድርጎ የሚወስድ ሰው ከጎንህ አለ ማለት ነው። ተመልከት ይህን ትውልድ፣ አሁን የእኛን ትውልድ generation ተመልከተው። Fatherless ነው። ለዚህ ነው ከክህነት የወጣው። ካህኑ ነው ማገልገል ያልቻለው። Fatherless ነው። የዘር ግንዱን አያውቅም። የተቀላቀለ የተደባለቀ ማት ነገር አለ። ቅዱስ ህዝብ አይደለም። ቅዱስ ህዝብ የሚለው ቃል በክርስቶስ ከኃጢአት የመንጻቱን ብቻ ሳይሆን የምነግርህ እዛ ላይ ስለ ክህነቱ holy nation የሚለው peculiarity ውን ነው። Peculiar ለእግዚአብሔር ብቻ የተለየ አይደለም። መዓት ነገር ተደባልቋል። ስለዚህ አሁን ያለው generation እንዳውም መንፈሳዊ አባቴ እገሌ ነው ማለት ያሳፍረዋል፣ እንደ ውርደት ይሰማዋል፣ shame ያደርገዋል። እንዴት እሱን አባት ይሆነኛል? የፈለገ አባቴ ደካማ ይሁን፣ እኔ ከተገኘሁበት፣ እኔ ታላቅ ከሆንኩበት አባቴ ታላቅ ነው። ዛሬ ያለ ያንተ ሁኔታ የአባትህ ሁኔታ ነው። ለምሳሌ የአባትህ ኢኮኖሚ ጠንካራ ሆኖ አባትህ እንኳን ቢሞት ህይወትህን የምትጀምረው ከምን ሆነ ነው? ከሀብት ነው። አባትህ ድሃ ሆኖ ከሞተስ ህይወትህን የምትጀምረው ከምንድን ነው? ከድህነት ነው። ለምን? የአባትህ መጨረሻ አንተ ምንድን ነው? መጀመሪያ ነው። አባትህ ህይወቱን ሀብታም ሆኖ ከጨረሰ እኔ ህይወቴን የምጀምረው ሀብታም ሆኜ ነው። የእኔ አባት ህይወቱን ድሃ ሆኖ ከጨረሰ ህይወቴን የምጀምረው ምን ሆኜ ነው? ድሃ ሆኜ ነው። ምን ማለት ነው? በሌላ ነገር fatherless ስትሆን፣ ለምሳሌ ጤንነት ራሱ ሐኪም ቤት ሄደሃል። ሐኪም ስትሄድ ምንድን የሚለው ዶክተሩ? ከአንተ ቤተሰብ በእንደዚህ ሁኔታ የታመመ ሰው አለ ይላል አይደል? ከቤተሰባችሁ እንዲህ አለ ይላል። ለምን? የአባትህ source፣ የአባትህን ህይወት ይፈልጉታል። በጤንነት እንኳን የአባትህ ህይወት የአንተ ህይወት ነው።
አባት የማትካፈለው ነገር የለም። ስለዚህ ብዙዎች አሁን በዚህ generation ስትመለከት ህዝቡ fatherless ነው፣ አባት አልባ ነው። እንትና መንፈሳዊ አባቴ ነው ብሎ ተወልዶም አድጎም በልቶም ጠጥቶም ምን ብሎ መንፈሳዊ አባቴ ነው ማለት አይችልም። በብሉይ ኪዳን በጣም serious standard ነበር። የዘር ሐረጉን የማያውቅ፣ አባቱ ማን እንደሆነ የማያውቅ፣ የተዳቀለ የተቀላቀለ በፍጹም በክህነት አይቆምም። ይህም በአዲስ ኪዳን applicable ነው፣ መሆን አለበት። Church የስልጣን ሰፈር ናት። Church የስልጣን ቦታ ናት። መንፈሳዊ አባቶች አሉ። አምጠው የወለዱ አሉ። በመከራ የወለዱ አሉ። በጸሎት የወለዱ አሉ። ከዛ ውስጥ ብዙ ትውልድ ተወልዷል። እነዚህ ትውልድ ልጆች በሙሉ አባታቸው ማን እንደሆነ ማወቅ አለባቸው። የዘር ሐረጋቸው ማን እንደሆነ ማወቅ አለባቸው። የምናገረው መንፈሳዊ ቋንቋ ነው። ለሁሉም ሰው ግልጽ ነው። Applicable ነው በአዲስ ኪዳን። አይ እኔ በራሴ ነው ያደግኩት፣ ለብቻዬ ነው እግዚአብሔር ያሳደገኝ፣ ለብቻዬ በምድረ በዳ ነው ያሳደገኝ ሲሉ ሰማሉ ሰዎች። ውሸት ነው፣ ውሸት ነው። ዛሬ እኔ እዚህ ቆሜ እንደ ልቤ የማወራው የእግዚአብሔር ቃል እንደፈለግኩት የምናገረው የሆነ ሰው ዋጋ ከፍሏል። የሆነ ፓስተር፣ የሆነ አገልጋይ፣ አባት፣ እናቴ፣ የሆነ ወንድሞች፣ ቤተ ክርስቲያን invest ተደርጎብኛል። ዝም ብዬ እንደ ቀጋና እንደ ኮሽ መንገድ ላይ አላደግኩም። ዝም ብለህ እንደ ቀግን ተራ አረም መንገድ ላይ አላደግኩም። ኢንቨስትመንት ውጤት ነኝ። የቤተ ክርስቲያን ኢንቨስትመንት ውጤት፣ የሆነ ሰው invest አድርጓል ህይወቴ ላይ።
ፓስተር፣ ለዚህ ይሆን በየዘመኑ የተሃድሶን አስፈላጊነት ከፍ የሚያደርጉት አንዳንድ ሰዎች? ተሃድሶ ከተባለ ደግሞ ወደኋላ መመለስ፣ ወደኋላ ለመመለስ የማይናወጥ ቃል አለን ማለት ነው፣ መሰረት አለን ማለት ነው። ወደ ቃሉ የመመለስ ጥሪዎች በብዛት ይሰማሉ። ችግሩ ይኸው ነው ማለት ነው። የተሃድሶ አስፈላጊነትንም እግረ መንገድህን
አዎ፣ ተሃድሶ በእርግጥ ተሃድሶ በሰው አይታሰብም። ተሃድሶን ሰው ማሰብ አይችልም። ተሃድሶን የሚያስበው እግዚአብሔር ነው። ምክንያቱም ተሃድሶ ቅድም እንዳልከው all about የ foundation ጉዳይ ነው። ተሃድሶ የመሰረት ጉዳይ ነው። አንድን ነገር ላድሰው ካልክ፣ አድሰዋለሁ ካልክ የመሰረት ጉዳይ ነው እንዳልከው። ሰው በትክክለኛ መሰረት ላይ ነው ያለው፣ ትክክለኛ line፣ ትክክለኛ fatherhood ላይ፣ ትክክለኛ tribe ላይ፣ ትክክለኛ ቦታ ላይ ነው ያለው ወይ? ወደዛ ነው የሚመልስ ተሃድሶ።
ወደዛ ነው የሚመልስ።
ምክንያቱም መጀመሪያ ሁሌ ትክክል ነው። የተመሰረትክበት ነገር ሁሌ ጊዜ ትክክል ነው። ምክንያቱም ያ civilization ኑ ራሱ cornerstone civilization ነው። ራሱ የማዕዘን ራስ ድንጋይ ስልጣኔ ነው ራሱ ሁልጊዜ ትክክል ነው። ስለዚህ ሁልጊዜ ለዚህ ነው አድሳለሁ እመልሳለሁ የሚለው። እና በዚህ የክህነት ህይወት ውስጥ ህይወት ውስጥ መንፈሳዊ ስልጣንን መረዳት በጣም ወሳኝ ነው።
የክህነት ስልጣን
ስልጣንን የማያውቅ ህዝብ መረን ነው። ራእይን የማያውቅ ህዝብ መረን ነው። ስልጣንን የማያውቅ፣ ከየት እንደመጣ ማያውቅ፣ የት እንደተወለደ ማያውቅ፣ ምን እንደሚያደርግ የማያውቅ ህዝብ የህዝብ ካህን መሆን አይችልም። የእውቀት ጉዳይ ነው። አቶ አለምሸት፣ የእውቀት ጉዳይ ነው። ብዙዎች በዚህ ሰዓት በአዲስ ኪዳን ክህንነታቸውን አያውቁም። ከየት እንደተወለዱ ከየት እንደገኙ አያውቁም። አባታቸው ማን እንደሆነ አያውቁም። ለዚህ ነው በክህንነት ለማገልገል በአዲስ ኪዳን እጅግ በጣም ከባድ እየሆነ። ያውም ደግሞም በጣም ጠንካራ ከሚያደርገው ነገር አንዱ ከክህንነት ሲወጡበት ምክንያት ራሱ ለአንዳንድ ሰዎች አሳማኝ ላይሆን ይችላል። ምክንያቱም እነሱ ስለ ክህንነቱ ለማገልገል በክህንነት የቆሙት ያውቁታል ማለት ነው። ቋንቋው አለ፣ ስርዓቱን ያለ የመቅደሱ ስርዓት ያውቁታል። ሰዎቹ qualified ናቸው፣ ያውቃሉ። Well trained ናቸው፣ ያውቃሉ ለማገልገል። ግን ትክክለኛ ዓይን ያለው ነህምያ መጣና መረመራቸው። ከየት ነው የመጡት? ማን ነው ዘራችሁ? ከየት ተወለዳችሁ? ዛሬ እኮ የክርስቶስ መንፈስ ያለው ሰው እኮ መድረክ ላይ ቆሟል። የሌለው Christ spirit የሌለው ታስታውስ እንደሆነ እኮ በመጽሐፍ ቅዱስ ሁልጊዜ የምጠቅሰው ቃል አለ። ራእይ መጽሐፍ ላይ ለአንዲት ቤተክርስቲያን የአንቺ human Jezebel ይላል እንግሊዝኛው። ኤልዛቤል ነኝ የምትለውን የአንተን ሴት ነው የሚለው እንግሊዝኛው። ስለምትተዋት የምነቅፍብህ ነገር አለኝ ይልና ማናት ኤልዛቤል ብሎ ይዘረዝራል። ባሪያዎቼ ለጣዖት የታረደውን እንዲበሉ የምታስተምረው ይላል። እንዲሴስኑ የምታስተምረው ኤልዛቤልን ዝም ስለምትል ነቅፋለሁ ብሎ ለቤተ ክርስቲያኑ የሚለው ምንድነው? የአንተ ሴት ኤልዛቤል almost ጋብቻ ነው። ቋንቋ የጋብቻ ቃል ነው። ክርስቶስ ወጥቷል፣ ኤልዛቤል ገብታለች። የእግዚአብሔር ትምህርት ነግሷል።
ኤልዛቤል ደግሞ እዛ ቦታ ላይ ያለችው እያስተማረች ያለችው food ና sex ነው። ለጣዖት የታረደው ምግብ እንዲበሉ።
እንዲበሉ።
ምግብ አየህ፣ ምግብ ትምህርቱ ሁሉ በምግብ ተይዟል። ከዛስ እንዲሴስኑ ዝሙት፣ ቤተ ክርስቲያኑን ጠቅላላ በምግብና በትርፍ በገንዘብ በመብላት በመጠጣትና በመሴሰን በዝሙት እንዲጥለቀለቅ ያደረገው የኤልዛቤል ትምህርትን የቤተ ክርስቲያኑ መልአክ ዝም ብሏል። መጣና የኢየሱስ መንፈስ ለቤተ ክርስቲያኑ እንዲህ አለው፣ ዝም ስለምትል የምነቅፍብህ ነገር አለ። ለምንድን ነው ኤልዛቤል ነገሩን? የኤልዛቤል ልጆች እገላለሁ፣ በሞት ነው የምጥላቸው፣ መጨረሻቸው እንዲህ ነው ይላል። ካየ የራሱ የኤልዛቤል ልጆች ልዩ ምልክት አላቸው። Death፣ ሞት። መጸለይ አይችሉም፣ ማንበብ አይችሉም፣ የእግዚአብሔርን ሀሳብ መከተል አይችሉም፣ ፈቃዱን ማድረግ አይችሉም፣ መንፈሳዊ ስልጣን አያውቁም፣ ከየት እንደተወለዱ አያውቁም። ዝም ብሎ መግበስበስ፣ መተራመስ። እግዚአብሔር በመጨረሻው ዘመን የክህንነትን መንፈስና የክህንነትን እውቀት ለቤተ ክርስቲያን ስለሰጠ ቤተ ክርስቲያን ተራ ከሆነ የምዕመንነት አስተሳሰብና ከሚተራመስ ምንዱባን ሕዝብ አስተሳሰብ ቤተ ክርስቲያን ነጥቃ ወጥታ ወደ ክህነት እውቀት ትገባለች። ይሄ ግዴታ እግዚአብሔር ሕዝቤ የሚለው ካህን የሆነው ነው። Royal priesthood ነው። የንጉስ መልክ ያለው፣ royal አስተሳሰብ ያለው፣ royal mind ያለው
ኢየሱስ ጌታ ነው።
ይሄ ህዝብ ነው የቤተ ክርስቲያን ህዝብ። ዝም ብሎ መግበስበስና መተራመስ አይደለም። አንዳንድ ጊዜ እኮ ስትመለከት መጽሐፍ ቅዱስ የሰጠን መረጃ የአዲስ ፍጥረት ሲለን፣ ካህናቶች ሲለን፣ የእግዚአብሔር ልጆች ሲለን፣ ታላቅ ህዝብ ነው፣ ቅዱስ ህዝብ ነህ፣ peculiar ነህ ሲለን፣ የእግዚአብሔር መንግስት ወርሰናል ሲለን፣ ኢየሱስ ለአንተ ነው የሞተው ሲለን፣ በአብ ቀኝ ተቀምጣችኋል ሲለን፣ በእርሱ ተሰውራችኋል፣ አሸንፋችኋል ሲለን፣ ይሄን ሁሉ ነገር ያወራለት ህዝብ አሁን የምታየው ህዝብ ነው። ምን ያስፈልጋል? ስር ነቀል ለውጥ፣ ቅድም እንዳልከው ተሐድሶ ወደ ኋላ በመሄድ፣ ወደ መጀመሪያው በመሄድ፣ ወደ መሰረቱ በመሄድ ተሐድሶ ተደርጎ ቤተ ክርስቲያን በክህንነት ጥበብና በክህንነት እውቀት መታነጽ አለባት። ክህንነት የተሰጠው ለ church ነው። ስለዚህ የስልጣን ቦታ በደንብ እውቀት ይፈልጋል። ምክንያቱም ክህንነት ሁሉን እኩል አድርጓል። እኔንም አንተንም እኩል ነው ያደረገን ክህንነት።
የሚገርም ነው።
ነቢዩንም መሪውንም ፓስተሩንም ሐዋርያውንም ምዕመኑንም እኩል ያደረገ ክህንነት ነው። ለዚህ ነው እውቀት ይፈልጋል።
በብስለትና በመንፈሳዊ ስልጣን ማለት ነው። ምክንያቱም አሁን ቅድም ያልካት ነገር ነች። በኤልሳቤጥ ዙሪያ የሚታየውን እውነት ለመረዳት እዛ አካባቢ ያለው መንፈሳዊ ሞት ማየት ነው። መንፈሳዊ ሞት፣ ሞት ይበዛል ነው ያልከው። መንፈሳዊ ሞት ነው። በእውቀት፣ በኃይልና በስልጣን እንዲሁም በብስለት ሞት አካላዊ ሳይሆን በመንፈሳዊ ሕይወት የሞተ አካባቢ ከሆነ ያ በኤልሳቤጥ መንፈሳዊ አሰራር ዙሪያ ታስሯል ማለት ነው። ቅጥሩ በማን ነው? በኤልዛቤል ተይዟል ማለት ነው።
እውነት ነው።
የሚገርም ሀሳብ ነው ይሄኛው። የሚገርም ሀሳብ ነው። ምክንያቱም የኤልዛቤል መንፈስ በዛ አካባቢ እንዳለ የምታየው ከመንፈሳዊ ደረጃቸው ዝቅ ባሉ መጠን ነው። ቸርቾች፣ ህዝቦች፣ አማኞች በዚያ ዙሪያ መንፈሳዊ ሞት፣ መንፈሳዊ እድገት የማያሳዩ ከሆነ፣ የህይወት ፍሬያቸው ያንን የማያንጸባርቅ ከሆነ ኤልዛቤል እና መንፈሷ እዛ አካባቢ ዘውድ ጭነዋል ማለት ነው።
እውነት ነው።
ይሄ ነው ይህንን የተረዳሁት ከአንተ ሀሳብ ካሁኑ።
ለምሳሌ በክህንነት እውቀት ስታድግ በሁሉም ሰፈርና በሁሉም ቦታ ታማኝ ነህ። አሁን እኮ ካየህ ከዚህ ከከተማ ከወጡ ማታምናቸው ብዙ ሰዎች አሉ እኮ።
ከተማ ውስጥ
ክፍለ ሀገር ሳይሉ ከሄደው የማታምነው ሰው መዓት አለ። ከሀገር ሲወጡ የማታምናቸው ብዙ ሰዎች አሉ። ለምን? የክህንነት foundation ስለሌለ ሁልጊዜ ካህን አይደሉም።
የክህነት foundation ለውድቀትም ቅርብ መሆን ከዚሁ የተነሳ ነው።
ካህን አይደሉም።
ለውድቀት ማለት
እውቀት የለም። ህዝቤ እውቀት ከማጣቱ የተነሳ ምን ብሏል?
ጠፍቷል።
Perished because of lack of knowledge። እውቀት ስለሌለው፣ እውቀት lack ስላደረገው ህዝቤ ጠፍቷል አለ። ህዝቤ ነው የሚለው እኮ፣ አሕዛብ አይልም። ህዝቤ፣ የኔ ህዝብ፣ የመረጥኩት ህዝብ እኮ ነው። ከዛ አስቀጥሎ ይላል፣ እኔም ካህን እንዳትሆን ምን አልኩ ይላል። ናቅኩ አይደል የሚለው አይደል? ቀጥሎ verse፣ second verse እኮ ካህን እንዳትሆን ናቅኩ ይላል። ስለዚህ ክህነት all about knowledge፣ የእውቀት ጉዳይ ነው። Origin ን ማወቅ፣ ከየት እንደተወለድክ ማወቅ፣ እንዳልተቀበልክ እንዴት ትመካለህ
ይላል በአዲስ ኪዳን።
አዎ፣ እውቀት እኮ ሲኖር ካህን ስትሆን እኮ አትመካም። ከየት እንደመጣህ ታውቃለህ። የክርስቶስ መንፈስ አለ። ዘር ሐረግህን ታውቃለህ።
በትህትና የምታገለግለው አምላክ ፊት እንደምትቆም ታውቃለህ። እንዳልተቀበልክ ትመካለህ። ዛሬ የብዙ ሰዎች አገልግሎት ንጥቂያ ላይ፣ ዘረፋ ላይ፣ ስድብ ላይ፣ ትችት ላይ፣ አድመኝነት፣ መለያየት፣ ክፋት ላይ፣ ዘረኝነት ላይ ለምንድን የተመሰረተው ብለህ ካልክ ስለ ክህነት እውቀት ቤተ ክርስቲያን በቂ መረጃ አልተሰጠም። ሰዎች የገሌ ምዕመን ሆኖ ነው ያደጉት፣ የእግዚአብሔር ካህን ሆኖ አላደጉም። ለዚህ ነው ሕዝቤ እውቀት ከማጣት ጠፍቷል፣ እኔም ካህን እንዳትሆን ናቅኩ ይላል። እውቀት ከሌለ ካህን አትሆንም። Matured ካላረክ ካህን መሆን አትችልም። ማገልገል በክህነት አትችልም። የዘር ሐረግን ካላወቅ፣ አባትህን ካላወቅ፣ ምንጭን ካላወቅ ካህን ሆነ ማገልገል ትባረራለህ ከስልጣን። ቅድም እንደጠቀስከው አብያታር እኮ በአባቱ በዳዊት ፊት በጦርነት ጊዜ ታቦት ተሸክሞ ስለሄደ አለ ሰሎሞን፣ ለእሱ ስል ትቼሃለሁ ብሎ ወደ እርሻ ግባ፣ ከክህነት ግን አስወጣው።
ወደ እርሻ ግባ፣ አስወጣው።
እግዚአብሔርም ያንን ቃል ይፈጽም ዘንድ አይደል በኤሊ ቤት የተናገረው ቃል ይፈጽም ዘንድ አብያታርን ካህኑ አብያታርን ከክህነት አስወጣው ይላል። ዛሬ ብዙ ሰዎች እግዚአብሔር ሳያስወጣቸው ወደ እርሻ ገብተዋል። የክህነትን ስራ ትተዋል፣ አፍርሰዋል። በሀበሻ ቋንቋ ያፈረሰ ቄስ ይባላል። ብዙ church ውስጥ ያፈረሰ ካህን ወደ እርሻ ገብተዋል። ሌላ ዓለም ውስጥ፣ ሌላ ቢዝነስ፣ ሌላ ስራ ውስጥ ገብተዋል። እንደዛም ሆኖ አሁንም ካህን ነኝ ብሎ ማሰብ ይቻላል፣ ውጤት ግን አይመጣም። አሁንም የእግዚአብሔር ሰው ነኝ ብሎ ማሰብ ይቻላል፣ ግን ውጤት አይመጣም። ክህንነት ቤተ ክርስቲያንን ሁሉ እኩል ያደረገ የእግዚአብሔር ተፈጥሮ ነው። እኩል ያደረገ ሁሉም ካህን ነው። ሐዋርያውም ዛሬም ጌታን ያገኘው ሰው እኩል ካህን ነው። ለዚህ ነው እውቀት የሚያስፈልገው። በስልጣን ስለ ስልጣንና የተገኘንበትን ምንጭ እውቀት መያዝ አለብን። መደባለቅ የለበትም። የእግዚአብሔር ቤት clear መሆን አለበት። መጽሐፍ እኮ አንዳንድ ቦታ ደባልቀህ አትዝራ ይላል። ለምንድነው ደባልቀህ አትዝራ የሚለው? Curse ነው ይላል እኮ፣ ደባልቀህ አትዝራ ይላል። ህይወት ላይ ምንድን የተደባለቀ ነገር፣ philosophy ሲደባለቅ፣ ዓለማዊነት ሲደባለቅ፣ የተለያየ የዚች ምድር የጨለማው ክፋት፣ የባዕድ አምልኮ ከቤተ ክርስቲያን ጋር ሲደባለቅ፣ ይሄ ሁሉ በክህንነት ነፃ ሊወጣና በክህንነት ተጠራርጎ ሊወጣ ለቤተ ክርስቲያን ተስፋ አላት። ስለዚህ ቤተ ክርስቲያን ውስጥ ያሉ ሰዎች ካህን ሆነው ማደግ አለባቸው። የክህንነት እውቀት ሁላችንንም ያሻናል ማለት ነው።
በጣም የሚገርም ነው። አሁን እንደው ይሄ በክህነትን ማወቅ መታወቅ ካለበት መሰረታዊ እውቀት ይህ ነው። አሁን ክህነትን ማወቅ ከምእመን ደረጃ መውጣት ክህነትን ማወቅ እና ማወቅ የሚባለው እንግዲህ ታመሰግኑ ዘንድ አይደለም፣ በጎነቱን ትናገሩ ዘንድ ነው። በጎነቱ እንዴት ነው? የቱ ነው በጎነቱ? ጠላትም ይናገራል በጎነቱ ያለ ምስክር ራሱን ስላልተወ። የበጎነቱ እውቀት ግን እንደ ባለስልጣንነቱ መጠን፣ እንደ ስልጣኑ መጠን፣ የስልጣኑ ብዛት ልክ የሰው አእምሮ ሊሸከመው አይችልም። ነገር ግን በዚያው በተረዳኸው ልክ በጎነቱን የመግለጥ ስልጣን፣ ምክንያቱም ራሱ ነው የሚገልጥልህ። ያንኑ መመስከር እኮ ነው የክህነት አይደለም ማመስገን ነው። በፊት እንግዲህ በብሉይ ኪዳን የነበረው ሌላውን የሚያመሰግን ሌላውን ስላንተ እንትን የሚለው፣ አሁን ግን በቀጥታ ነው የሚለው። በቀጥታ ምን ሆነሃል? ካህን ሆነሃል።
ካህን ሆነሃል።
እግዚአብሔር ይባርክ ፓስተር። አሁን ስለ ሁለቱ ነግረህናል በዛሬው ውይይታችን ስለ ስልጣን ከሌዊ ምንም ከሌዊ ነገድ ቢሆን ሶስት ነገሮች መሰረታዊ እንደሆኑ፣ አንደኛው ክርስቶስም የተገኘበትን የ30 ዓመት የአገልግሎት እድሜ የእድሜ ደረጃ በዛ መጠን አስደግፈ የነገርከን አለ። ሁለተኛው ግን ስልጣንን ማወቅ በጣም መሰረታዊ ነገር ስልጣን ማወቅ። ሶስተኛው አለ። ሶስተኛውን እንግዲህ በሚቀጥለው ሳምንት ይዘህልን ትቀርባለህ። ተመልካቾቻችን የዚህ ከዘር እስከ ዘር መጽሐፍ ደራሲ ፓስተር ጸጋው ተድላ ጋር ያደረግነው ውይይት በዚህ እንቋጫለን። በሚቀጥለው ሳምንት በዚሁ የክህነት ስልጣን ላይ ተጨማሪ ማብራሪያዎችን አድርጎ ይቋጭልናል ማለት ነው። ሰላም ለእናንተ ይሁን።